ብዙን ጊዜ ቤቱ ሰላም ሲሆንና ከእነሱ ጋር ያለን ቅርርብ በጣም አሪፍ ሲሆን ገንዘብ የሆነ ያገኘነው ነው እዚህ የምንገዛው፣ የሆነ ነገር እንገዛለን፣ የሆነ እቃ፣ ልብስ፣ የሆነ ምናምን ብቻ እንሰበስባለን። ያ ያ ነገር ልክ ስትጣሉ አንዳንዴ ምንም ባላሰባችሁበት መንገድ፣ ባልገመታችሁበት መንገድ ተመስጣችሁ ስራችሁን እየሰራችሁ ቲኬት ይዘውላችሁ መጥተው የሚያሳፍሯቸው ልጆች አሉ። ምንም በቃ ሰላም ነው ምናምን ብለው አስበው እየሰሩ እያለ ገቤት መጥተው በቃ ተነሽ ሻንጣሽን አንሺ ብለው ወስደው ሊያሳፍሯችሁ ይችላሉ። ሰላም ሰላም ሰላም፣ ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? አላችሁልኝ? ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላምና ጤና ትሆኑ ዘንድ በመመኘት ዛሬ አንድ ቪዲዮ ይዤላችሁ ወደ እናንተ ከች ብያለሁ። እናንተ ደግሞ ቤቴን subscribe፣ like፣ share እያደረጋችሁ አብራችሁኝ ትቆያላችሁ ማለት ነው። ያው እንግዲህ ዛሬ የመጣሁበት ቪዲዮ ብዙዎቻችን ስደት ላይ ነው ያለነው። ታዲያ ስደት ላይ እንደመኖራችን መጠን ብዙ የማናቃቸውም የምናውቃቸውም ነገሮች አሉ ማለት ነው። እንግዲህ የምናውቃቸውን በመነጋገር share በመደራረግ፣ የማናውቃቸውን ደግሞ በመጠየቅ እንግዲህ እየተረዳዳን እየተሳሰብን ጊዜያችንን እንጨርሳለን ማለት ነው። ያው ብዙዎቻችን ኮንትራታችንን ከጨረሰን በኋላ አንዳንዶቻችን በራሳቸው ይቀጥሉብናል። ያው መናገር የሚፈሩ ብዙ ልጆች አሉና በራሳቸው የሚቀጥሉባቸው ልጆች አሉ። እንዴት ማለት በራሳቸው መብት ማድረግ እንደሚችሉ ስለሚያምኑ ማለት ነው። ግን በእውነታው አንድ ሰው ኮንትራቱን ከጨረሰ በኋላ በራሷ የመጨመር መብት የላትም። እናንተ መጨመር ካልፈለጋችሁ ማለት ነው። ግዴታ የሚኖርባችሁ ነገር አለ። ግዴታው ምንድን ነው? ጊዜያችሁን ከጨረሳችሁ በኋላ 2 ወር የመስራት ግዴታ አለባችሁ። እኔ እንዳለኝ መረጃ ማለት ነው። 2 ወር የመስራት ግዴታ አለባችሁ። እኔ ኮንትራቴን ስጨርስ 2 ወር ግዴታዬ ነው። ስለዚህ ያችን ግዴታዬን ጨርሼ ግን መሳፈር መብት አለኝ። ከዛ አልፎ ተርፎ ግን እሷ በራሷ መብት 2 ዓመት ወይም 1 ዓመት የመጨመር መብት የላትም። እኔም ደግሞ የመስራት ግዴታ የለብኝም። ግን ብዙ ልጆች ባለማወቅ የሚጎዱ ልጆች አሉና ይህ ቪዲዮ ለነሱ ይጠቅማል በማለት ነው ዛሬ ይዤላችሁ የመጣሁትኝ። ያም ቢሆን ግን እኔ እንደ ሰውና እንደ አንድ የህይወት ቅመም ምን አስባለሁ መሰላችሁ? በየትኛውም አጋጣሚ በየትኛውም ሰዓት ግዴታ ኮንትራታችንን መጠበቅ ብቻ ሳይሆን በየትኛውም መንገድ ላይ ራሳችንን ማዘጋጀት አለብን ብዬ አምናለሁ። ለምን ብትሉ ይህ የሰው ሀገር ነው። ይህ የሰው ቤት ነው። ይህን የምላችሁ ብዙዎቻችሁ ስለምትረሱና ስለምትዘነጉ ነው። ካለን ቀረቤታ አንጻር በቃ ከነሱ ጋር ያለን ነገር በጣም ደስ የሚል ሲሆን የሰው ቤት መሆኑን እንረሳለን። የሰው ሀገር መሆኑን እንረሳለን። ታዲያ በዛ መሀል እነሱ ልክ እንደኛ እንደ ኢትዮጵያውያን ይሉኝታ የሚባል ነገር አያውቁም። ያው ይሄንን ታውቃላችሁ። አብረን እንትን ብለናል፣ እንዲያርግታልኛለች፣ እንዲፈጥራልኛለች፣ እሷ ለእኔ ምናምን ብሎ ነገር አይሰራም። ስለዚህ በዛ መሀል የሆነች ግጭት ከተፈጠረች፣ የሆነ ደስ የማይል ነገር ከተፈጠረ የብዙ ጊዜ ልፋታችሁ አይደለም የ2 ዓመት 22 ዓመት ብትሰሩ የ22 ዓመት ልፋታችሁ ገደል ነው የሚገባው። እናንተ እግሬ ነው። ስለዚህ ራሳችንን ማዘጋጀታችን መልካም ነው ብዬ አስባለሁ። ራሳችንን የምናዘጋጀው በምንድን ነው ካላችሁ ብዙን ጊዜ ቤቱ ሰላም ሲሆንና ከእነሱ ጋር ያለን ቅርርብ በጣም አሪፍ ሲሆን ገንዘብ የሆነ ያገኘነው ነው እዚህ የምንገዛው፣ የሆነ ነገር እንገዛለን፣ የሆነ እቃ፣ ልብስ፣ የሆነ ምናምን ብቻ እንሰበስባለን። ያ ያ ነገር ልክ ስትጣሉ አንዳንዴ ምንም ባላሰባችሁበት መንገድ፣ ባልገመታችሁበት መንገድ ተመስጣችሁ ስራችሁን እየሰራችሁ ቲኬት ይዘውላችሁ መጥተው የሚያሳፍሯቸው ልጆች አሉ። ምንም በቃ ሰላም ነው ምናምን ብለው አስበው እየሰሩ እያለ ገቤት መጥተው በቃ ተነሽ ሻንጣሽን አንሺ ብለው ወስደው ሊያሳፍሯችሁ ይችላሉ። እንዲህ አይነት ነገር ያው ገጥሟችሁ የሚያውቅም ልጆች ትኖራላችሁ፣ ወይም የገጠመው ሰው የምታውቁ ሰው ትኖራላችሁ።
በጣም ብዙ ነው ያለው እንደዚህ ማለት ነው። በቃ በሆነ ነገር አንድ ቀን ከተሻከራችሁ የብዙ ጊዜ ልፋታችሁ ገደል ይገባል ማለት ነው። ተነሽ ብቻ ነው የምትባሉት። ያኔ ታዲያ ምንም ልናደርግ አንችልም። ቋንቋ የምንችል ከሆነ ለፖሊስ ደውለን ምናምን የሚባል ነገር ራሱ ሊኖር ይችላል። ግን በሰዓቱ አሁን እኔ ለምሳሌ እንደዚህ አይነት ነገር ተፈጠረብኝ ልበላችሁ፣ ቀጥታ እቃሽን ይዘሽ ውጪ ብላኝ ቀጥታ ውስጥ ኤርፖርት ከጣለችኝ የፖሊስ ስልክ መያዝ ግዴታ ይኖርባቸዋል። ገና እሱንም ኤርፖርት ደርሳችሁ ከደወላችሁ ነው እንጂ ከዚህ አሁን እኔ አልወጣም ብዬ ከእሷ ጋር ግብ ግብ ከፈጠርኩኝ ሌላ ጸብ ነው የሚመጣው። ገብቷችኋል? ያንን ጸብ ፍራቻ ቀጥታ ገብቼ መሄድ አለብኝ ወደ ኤርፖርት ማለት ነው። ኤርፖርት ከሄድኩ በኋላ ድንገት ለፖሊስ ልደውል እችላለሁ። እንደምናወራው ቀላል አይደለም የሰው ሀገር ማለት። አሁን አንዳንዴ ዝም ብለን ስናወራ የሆነ ነገር ስትሆኝ እንደዚህ ለፖሊስ አትደውይም፣ እንደዚህ አትሆኝም፣ እንደዚህ የሚባሉ ብዙ information ኖች ይሰጡናል። ነገር ግን ያው የደረሰበት ነው የሚያውቀው። እዛ ነገር ውስጥ ስትሆኑ፣ በዛ አጣብቅኝ ውስጥ ስትገቡ እነሱ እኮ ተንኮል ሲያስቡ ማለት ነው ቀድሞ ስልክ ነው የሚቀበሏችሁ። ቀድሞ ስልክ ይቀበሏችኋል። ለምን? ያላችሁን ግንኙነት በሙሉ እንዲቋረጥ ማለት ነው። ገብቷችኋል? ከኛ የባሱ የተመቱ ናቸው እነሱ። እና ራሳችንን ቀድመን ነው በቃ መጠንቀቅ ያለብን። ለምሳሌ ገንዘባችንን save ካደረግን እንዲህ አይነት ነገር መጥቶ ብንሄድ እንኳን ሀገራችን ላይ አይሰማንም። ተመልሰን ሌላ ቦታ የመሄድን ፍላጎት ካለን በዛች ባለችን ገንዘብ እንንቀሳቀሳለን። ብድር አንገባም፣ ሰው ፊት አይገርፈንም። እሷ እንደዛ ሄዳ መታ አሁን ድጋሚ እንደዚህ ተብለን በራሳችንም ሰው አንወቀስም። ስለዚህ አንድ ወርም ይሁነን የመጣን፣ 2 ወርም ይሁነን፣ ምንም ይሁነን በተቻለን አቅም ገንዘብ save ማድረግ መቻል አለብን። እንደዚህ ነው እንዴ እግሬ እንትና ላይ። ገንዘብ የማስቀመጥ save የማድረግ ነገር ሊኖረን ይገባል። ምክንያቱም ገንዘባችንን save ካደረግን ምንም አይነት ነገር ቢፈጠርብን፣ ምንም አይነት ነገር ቢመጣብን አያስፈራንም። ግን ይሄ ልብስ የምሰበስቡ ሰዎች፣ እቃ የምሰበስቡ ሰዎች ልክ እነሱ እንደገዙላችሁ ቢጤ ማለት ነው ላያስነሱ ከቤት ላያስወጧችሁ ላይ ይችላሉ። ጌታን የምሬን ነው። ከቤት አውጡት ላይሏችሁ ይችላሉ። በቃ ተነሽ ተነሽ ብቻ ብለው አንዳንዶቹ የግፋቸው ግፍ ዩኒፎርማችሁን በሻንጣ ወትፈው ማለት ነው ይሄንን ብቻ ይዘሽ ውጪ ብለው የሚያስወጧችሁ አሉ። የዛኔ እናንተ ግብ ግብ አትፈጥሩም። ለምን? ግብ ግብ ስትፈጥሩ ሌላ ታሪክ ውስጥ ነው የምንገባው። ስለዚህ በቃ ያለን እድል የሰው ቤት ነው፣ የሰው ሀገር ነው፣ ቀጥለን መውጣት ነው። ያ ሁሉ ነገር ከመምጣቱ በፊት ራሳችንን ገንዘብ save እናድርግ፣ እንያዝ። የምሬ ነው የምላችሁ። የሰው ቤት የሰው ነው። በተለይ እኔ አንዳንዴ ሳስበው ማለት ነው ሀገራችሁ ቢሆን ብትነጋገሩም ብትደባደቡም ብትያያዙም የሆነ ነገር ማለት በሰላማዊ መንገድ ልትለያዩ ትችላላችሁ። እዚህ ግን ሳንወድ በግድ የምንማረው ነገር ቢኖር ትዕግስት ነው። ብትመታችሁ አሰነዝሩባትም። ገብቷችኋል። ለምን ከሰነዘራችሁ የሆነ እየተጋጋላችሁ እየተጋጋላችሁ ሌላ ጦርነት ውስጥ ትገባላችሁ። ስለዚህ እግዚአብሔር ከዛም ሁሉ ነገር በሰላም ጠብቆን ለሀገራችን ያብቃን። እናንተም ደግሞ የህይወት ቅመሞች ገንዘባችሁን በስርዓት ያዙ፣ መብትና ግዴታችሁን በደንብ እወቁ እና ዛሬ peace ነን ዛሬ ፍቅር ነን ብላችሁ እቃ አትሰብስቡ፣ ኮተት አትሰብስቡ። የምር ጥላችሁ ትሄዳችሁ ቀን ይቆጫችኋል። ምንም ልብስ ሀገራችን አለ፣ ማንኛውም ነገር በአሁኑ ሰዓት ብር ካለ ሀገራችን ሁሉም ነገር አለ። ብራችሁን ብቻ save አድርጉ። ሌላ ደግሞ የምነግራችሁ ነገር ምን መሰላችሁ? ደሞዛችሁን አንድ ወሩ ዛሬ ነው አይደለም? ከአንድ ሳምንት በላይ አታቆዩ። አሁን ጓደኛዬ 2 ወር አልተሰጣትም። እዚህ ቤት አይደለም፣ የሴትዮ የእህት ቤት ነው የምትሰራው። 2 ወር አልተሰጣትም። ሶስተኛ ወር መጣ አትሉም? ሶስተኛ ወር ሲመጣ ምን አደረጉ መሰላችሁ? የአንዱን ወር ቆርጠው የአንዱን ወር ሰጧት። አሁን የአንዱ ወር እነሱ ጋር ነው። አሁን ይህንን ወር ስትጨርስ 2 ወር ደሞዝ ነው የሚኖራት፣ የአንድ ወር ነው የሚሰጧት። ለምን የአንድ ወሩን ራሳቸው ጋር ይዙታል። እነሱ ተንኮል የሚያስብ ሰው ነው በነገራችን ላይ የአንድ ወር ደሞዝ እንዲህ የሚይዝባችሁ። ስለዚህ ራሳችሁን ደሞዛችሁ አንድ ሳምንት ሲሆነው ደሞዜን ብላችሁ ጠይቁ፣ አትፍሩ። ብር ልልክ ነው፣ ልጅ አለብኝ፣ ቤተሰብ አለብኝ፣ ደሞዜን በቃ ሳምንት ከሳምንት በላይ እንዳታቆዩ። በገዛ ገንዘባችሁ አትናቆሩ። እና ማሮችዬ ጨቀጨኳችሁ መሰለኝ፣ ግን በቃ የሆነ የተሰማኝን ነገር share ለማድረግ ነው። እኔ ጋም ያለውን ነገር share ለማድረግ ነው። በዛውም ብዙ የማታውቁ ልጆች ደግሞ ካላችሁ መናገር አትፍሩ። መናገር ከምንም በላይ መናገር አትፍሩ። ንግግር አትፍሩ። የሚሰማችሁን ስሜት ተናገሩ። የማታውቁትን ደግሞ አንዳንድ ሰው አለማወቅ ኃጢአት አይደለም፣ ጠይቁ። 2 አመትሽን ጨርሰሽ ሶስተኛ አመት ስትቀጥልብሽ ጊዜሽን አንቺ የመጣሽበትን ታውቂያለሽ። ልክ ስትቀጥልብሽ እኔ ጊዜን ጨርሻለሁ፣ ስለዚህ መቀጠል ካልፈለግሽ መቀጠል አልፈልግም ነው እንጂ ገና እሷ በራሷ 2 አመት ቀጥላ 2 አመት ያለ ፍላጎትሽ የምትቆይበት ግዴታ የለብሽም። እንዲህ የሚደረጉ ልጆች ደግሞ መናገር የሚፈሩ ልጆች ናቸው። ስለዚህ አትፍሩ። የት ታውቀኛለች? የት ታውቅሻለች? የምር እዚህ ነው የምታውቀን አይደለ? خلاص እዚህ ጋር እሷ ምንም እኛን ለማለት አትፈራም። ለምን? ሰራተኞች ስለሆነ አይደለ? እኛም ደግሞ የተሰማንን ስሜት መብቷን አንንካ እንጂ ሳንፈራ መናገር አለብን። መብቷን አንንካ፣ ግዴታችንን እንወጣ፣ የራሳችንን መብት አናስነካ። እሺ ማሮቼ፣ በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከክፉ ነገር ሁሉ ጠብቆ በሰላም ለሀገራችን ያብቃን። ሁላችንም ያሰብነው በቃ ያቀድነው ሁሉ ተሳክቶልን ሀገራችንን ደግሞ ሰላም አድርጎልን በሰላም ለሀገራችን ያብቃን እላችኋለሁ። ወዳችኋለሁ። ለቤት አዲስ የሆናችሁ በድጋሚ subscribe፣ like፣ share አድርጉልኝ፣ አበረታቱኝ። ሀሳብ ካላችሁ ሀሳባችሁን ካላችሁ አይደለም ሀሳባችሁን comment ላይ አስቀምጡ። መነጋገር ያለብንን ነገርም ካለ ሀሳብ አስቀምጡ እያለን ባለችን ጊዜ እንነጋገራለን። እና ወዳችኋለሁ። እራሳችሁን ጠብቁ። በተቻላችሁ አቅም እራሳችሁን ጠብቁ። እሺ ማሮቼ፣ bye bye። ይህ የማርካን ቲዩብ ነው። Subscribe ማድረግ እንዳይረሳ። Bye።